ሀይሚዬ ይሄ ፍቅር እንዴት ነው? እውነቴን ነው የምላችሁ ሀይሚ በዚህ ፍቅር ላይ በጣም እንትን እያለች ነው። እንግዲህ ከመግቢያው ላይ እንደሰማችሁት በጣም አዝኛለሁ እያለች ነው። ብሩክ ይሄ በቃ እንዴ ምንድነው ፋራቱን በቃ ወድሻለሁ፣ አፈቅርሻለሁ በላት እንዴ! እውነቴን ነው። አላባስከውም እንዴ? እና ብዙ ልጆች ዜድዬ የቡታጅራ ዩቱበሮች ለምንድን ነው እንዳለ ቡታጅራ የገቡ ከአዲስ አበባ ላላችሁ፣ ነገ እሁድ የነፂ ሰርግ አለ ማለት ነው። ለነፂ ሰርግ ሊገናኙ ነው። ያ ነው ምክንያታቸው። ሌላ ምንም ምክንያት የለም። ሰርግ አለ። ለነፂ ሰርግ ሊገናኙ ነው። ነጽዬ በዚህ አጋጣሚ መልካም ጋብቻ ብያለሁኝ። ነፂ በጣም ጨዋሊ ናት። መልካም መልካም ሁሉ ተመኘንልሽ። እንግዲህ ፏ ብትንበይ እንግዲህ አዎ ጋሽ ሙላቱ እንግዲህ ተገላገሉ። አንድ ሴት ሄደችላቸው ከቤት፣ የተንቢ ናት አልሄድም ያለችው። የተንቢማ እንግዲህ በቃ ተረሳች እኮ በቃ። እና ለዛ ነው ማለት ነው። ሀይሚዬ እንግዲህ ቡራ ግን አፈቅርሻለሁ የምትላት ቃል እኔ በጣም ናፍቃኛለች። እንደኔ ናፈቃችሁ በላይ አሳዩኝ ማለት ነው። ቡራ እልም ያለ በቃ ምንም አይገባውም ማለት ነው። እሷ እኮ በቃ እንደዚህ ነው እስከምትለው ድረስ ነው የሚጠብቀው። እንዴ ያረ ምንድን ነው ነቃበል ይሄ መልኩን አሳምሮ እንደ ወሎ ፈረስ ስሙን የማይጽፍም እስከ ዛሬ ድረስ ሆኖ ቀረ የቡራ ነገር ማለት ነው። እና ቤተሰቦቼ በዚህ አጋጣሚ እንግዲህ ከመግቢያው ላይ እንዳያችሁት እህታችን በጣም ነው የምታሳዝነው። እንግዲህ ዱባይ ላይ ብዙ አመታትን እንግዲህ ስትደፈር የኖረች በአሰሪዋና እንዲሁም ደግሞ ለፌስቱላ በሽታ እንደተጋለጠች እያለቀሰች ነው። አልቻልኩም ድረሱልኝ የኢትዮጵያ ሕዝብ በሙሉ እያለች ነው። እንግዲህ በዶክተር ሀቢበ ቤት ገብታ የማዳም ቅመሞች ብዙ ችግር አለባችሁ፣ በእኔ ቻናል ላይ ማታ ማታ ታከሙ የምለው በምክንያት ነው። ምንድን ነው ምክንያቱም የአንደኛችን ችግር ለአንደኛችን ትምህርት ይሆናል በማለት እንማማር እላለሁኝ። በጣም ነው የሚያሳዝነው። እንግዲህ እያለቀሰች እናት፣ አባት፣ እህት፣ ወንድም ስንታለ ለናፈቀችው ላገሯ በሰላም እንኳን እንድትገባ አልሆነችም። እንደዚህ እያለቀሰች ምን አይነት አረብ ቢሆን ነው ይሄንን ያህል? እኔ ሆኜ ብሆን የሳለ ብረት አግዬ ነበረ አንገቱ ላይ የምሰካበት። እውነቴን ነው የምላችሁ። ለምንድን ነው ደግሞ ለአረብ የምታለቅሱት? አረቦች እኮ ሽንታሞች ናቸው። እውነቴን ነው የምላችሁ፣ ልብ የላቸውም። እውነት ምላስ እንጂ ልብ የላቸውም። አረብን በትንሽ ነገር ማስፈራራት ትችላላችሁ። እህቶቻችን ለወንዶች አትንበርከኩ። ይሄ የኔ መልእክት ነው። ስለዚህ እህታችን ፈጣሪ ድረስልሽ። በጣም ነው የምታሳዝኘው። ይሄንን ያህል ሰዓት መቆየትሽ በጣም ገራሚ ነው። እንዲሁም ደግሞ ወደ ኤምባሲ ራሱ እየሰሩ አይደለም፣ ኤምባሲ ሲሄድም ምንም አይነት ምላሽ አላገኘሁም በማለት ሀቢበ ራሱ በድንጋጤ ደፈረሽ ደፈረሽ እንዴ እያለች እየጠየቀቻት ነበረ። ልጅቱ አዎ ደፍሮኛል እያለች መናገር እስከሚያቅታት ሀቢበ ደግሞ ትንሽ ውሃ ጎንጨት በይ ስትላት ነበረ። ምን ታርገው ብለሽ ነው ይሄ ምን ውሃ ትጠጣለች? ይሄው ታፍና ኖራ ሚዲያ እያለ ለምንድን ነው እህቶቻችን ግን ገመናችሁን ድብቅ አድርጋችሁ ከተጎዳችሁ በኋላ social media ላይ ወይም ቲክቶክ ላይ ገብታችሁ እንደዚህ ሆኛለሁ ብላችሁ የምትናገሩት ለምን እንደሆን አልገባኝም። ስለዚህ ጥንቃቄ ብታደርጉ እንደኔ መልካም ነው ብዬ እመኛለሁ። ከዚህ ከልጅ ብዙ ነገር እንማራለን። ይሄንን ቪዲዮ ለሁሉም ይድረስ። የማዳም ቅመሞች ጥንቃቄ አድርጉ ስል ከዚሁ እመኛለሁ። ሰላም አምሹልኝ። Bye bye።